Weekend ምን አይቼ ላሳልፍ ካላችሁ አንድ ሶስት አሪፍ ፊልሞችን ልጠቁማችሁ። እነዚህ ፊልሞች ለ weekend perfect ናቸው። ያው ስራ ሲያልቅ ምናምን ቅዳሜና እሁድ የሆነ ነገር የሚታይ ቢኖር አሪፍ ነው አይደለ? እነዚህ ሶስት ፊልሞች በጣም መወዳቸው፣ በተለይ የቤተሰብን ታሪክ የሚያተኩሩ ስለሆኑ በጣም ደስ ይሉኛል። እንደምትወዳቸውም definitely እርግጠኛ ነኝ። ፊልሞቹን ቴሌግራም ቻናል ላይ post ስለማድረግ link bio ላይ ያለውን ነክታችሁ ማግኘት ትችላላችሁ። እሺ፣ አንደኛው ፊልም The Hundred Foot Journey ነው። The Hundred Foot Journey የሚነግረን ታሪክ አንድ የህንዳዊ ቤተሰብን ታሪክ ነው። ይሄ ቤተሰብ ህንድ ሀገር ሬስቶራንት ነበራቸው። ግን እዛ ሀገር በተቀሰቀሰ የእርስ በርስ ጦርነት ይፈናቀላሉ። ተፈናቅለውም አውሮፓ ሀገር ቤልጅየም ይሄዳሉ። እዛ ሀገር ሲገቡም አባታቸው ሬስቶራንታችንን መክፈት አለብን ይላል። እነሱ ደግሞ እዚህ ሀገር እኮ የኛ ምግብ አያውቁም፣ እንዴት ነው የምንከፍተው ብለው ቢከራከሩትም አባትየው በጣም ምግባችን አሪፍ ይሆናል፣ ስለዚህ መሞከር ይችላሉ ብሎ ሬስቶራንቱን መክፈት ይፈልጋል። እሱ ሬስቶራንቱን ለመክፈት ያሰበበት ቦታ ፊት ለፊት ግን 100 ጫማ በቃ ከነሱ ፊት ለፊት Michelin star ያለው international ሬስቶራንት አለ። ይህ ሬስቶራንት የሀገር ፕሬዚዳንቶች እየመጡ የሚበሉበት ነው። ታዲያ እንዴት ነው ከነሱ ጋር መፎካከር የሚችለው? በመሀላቸው ያለው ፉክክር ምንድን ነው? ያን ታሪክ የሚያሳየን በጣም በጣም sweet story ነው፣ ማየት አለባችሁ። ሁለተኛው House of Sand and Fog ነው። ይሄ ታሪክ የሚነግረን ቤህራኒስ የሚባል ኢራናዊ ኮሎኔል ነው። ይሄ ኮሎኔል ከሀገሩ በፖለቲካ ምክንያት ይሰደዳል። አሜሪካን በሚመጣ ጊዜ ቤተሰቡ አገሩ የለመደውን ኑሮ እንዳያጣ ብሎ ይጥራል። ግን ኢኮኖሚው ይከብደዋል። ከዛም በመሃል ልጁን ኮሌጅ ለመላክ ገቢ እንደሚያስፈልገው ያስባል እና እነሱ የሚወዱትን አይነት ቤት ለማግኘት ብሎ የሆነ ቤት ይገዛል። ያንን ሸጦ ልጁን ትምህርት ቤት ለመላክ። በዚህ መሃል ግን ችግር ምን ይፈጠራል? እዛ ቤት የምትኖረዋ ሴት ያለ ፈቃዷ ነው ያ ቤት ለሱ የተሸጠው። ይሄ ነገር በመሃላቸው ግጭት ይፈጥራል። እነዚህ ሁለት ሰዎች ሁለቱም ቤት ነው የሚፈልጉት። እችኛዋ ሴት አባቷ ያወረሳት ቤት ነው። እሷ ሳታውቅ ግን የከተማው አስተዳደር በፈጠረው ስህተት ለነዚህ ኢራናውያን ቤቱ ይሸጥባቸዋል። ስለዚህ እንዴት ነው የሚስማሙት? ቤት የመፈለግ ጥረትን ነው የምናየው ይህ ፊልም ላይ። በጣም ደስ የሚል story ነው። አንድ ሁለት sex scene ኦች አሉ። እነሱን ማለፍ ከቻላችሁ ደስ የሚል ፊልም ነው፣ እዩት። ሶስተኛ oldies ለምትወዱ ነው እና oldies style ለሚመቻችሁ ነው። ይህን ፊልም በጣም ማየት ያለባችሁ፣ ደስ የሚል የፍቅር ፊልም ነው። Classic የሆኑ ዘፈኖች ውስጡ አሉት። ይሄ ፊልም ደግሞ ካዛብላንካ ነው። ካዛብላንካ የሚነግረን ሞሮኮ ካዛብላንካ ወይ French occupied ሞሮኮ ውስጥ የሚኖር አንድ አሜሪካዊ bar owner አለ። ይሄ የእሱ መጠጥ ቤት ሁሉም ሰዎች የሚገኙበት ነው። ለማንም ሰው አያዳላም፣ ለማንም ምንም ነገር የተለየ ነገር አያደርግም። ግን በዚህ መሃል ትልቅ ከባድ ፈተና ይመጣዋል። ይሄም አንድ አክቲቪስት እሱ ባር ውስጥ ይመጣል። ይሄ አክቲቪስትን እሱ ከለላ እንዲሰጠው ምንም ምክንያት የለውም። ግን የዚህ አክቲቪስት girlfriend የእሱ የድሮ girlfriend ኡ ነበረች። በጣም ትልቅ ትዝታ አለበት። ታዲያ ይህ ሰውዬ ሞራሉን ትቶ፣ እስከዛሬ ያደረገውን ትቶ ለነሱ ጣልቃ ይገባል። እንዴት ነው ይሄንን ነገር የሚቋቋሙት? ውስጡ ያሉ political እንትኖች፣ dialogue ኡ፣ ምኑ በቃ በጣም በዛ ጊዜ እንደዚህ አይነት ፊልም ይሰራሉ የሚያስብል ነው። ማየት ያለባችሁ በጣም አሪፍ ፊልም ነው።
Of all the gin joints in all the towns in all the world, she walks into mine.